ሰላም ውድ ቤተሰቦቼ፣ Falling Into Your Smile በክፍል 2 ተመልሷል። በዚህ ቻናል ላይ የምለቃቸውን ተከታታይ ድራማዎች ቶሎ ቶሎ እንዲደርሳችሁ subscribe እያደረጋችሁኝ አይደለም። እኔ ደግሞ በዚህ ምክንያት እየተበረታታው ስላልሆነ ቶሎ ቶሎ እየለቀኩላችሁ አይደለም። እንግዲህ ከዛሬ ጀምሮ ይሄንን ድራማ የምትከታተሉ ሰዎች በሙሉ ቻናሉን subscribe በማድረግ ትጀምራላችሁ። በጠዋቱ የZGDX ቡድን አባላት ለታንጊያው ቤተሰቦች የሚገርም ቁርስ አዘጋጅተው ጥሩ አቀባበል አድርገውላቸዋል። ታንጊያው ከቡድኑ አባላት ይሄን ስላልጠበቀች ተገርማለች። ቤተሰቦቿ ቁርሳቸውን ከበሉ በኋላ እናቷ አካባቢው ጭር ያለ ስለሆነ ከወጣች ከቼንግ ጋር እንድትወጣ ብትነግራትም ታንጊያው ግን ከቼንግ ጋር መሆኑን አልተቀበለችውም። እናትና አባቷን ከሸኘች በኋላ ቼንግ አጠገቧ ሆኖ ሁሉንም ነገር ሲያይ ስለነበረ ወደ ስብሰባው እንዲሄዱ ይጠይቃታል። ወደ ስብሰባው ከገቡ በኋላ አሰልጣኙ ጎድሚንግ የጨዋታውን ቴክኒካዊ ጥበብ ያሳያቸዋል። ለታንጊያው ከሆነ ሰው የምትወደው ምግብ ተልኮላታል። ማኦም ምግቡ ላይ የነበረውን የጽሁፍ መልእክት ሲያነብ ታንጊያው በመታገል ትቀበለዋለች። በማግስቱ ጠዋት በአዲሱ የቡድናቸው ሕግ መሰረት በ alarm ሁሉም ተቀስቅሰዋል። ግን ስላልተነሱ አቶ ሩይ በማይክ ይቀሰቅሳቸዋል። እንቅልፋቸውን ስላልጨረሱ ብዙዎቹ ያፋሽጉ ነበረ። ቢሆንም ስልጠናው አልቀረላቸውም። በጣም እስኪደክሙ ሰልጥነዋል። ታንጊያው በስልጠናው ስለደከማት ቼንግን በስልጠናው ጉዳይ አቶ ሩዊን እንዲያናግረው ትጠይቀዋለች። ጆሮ ላይ ማዳመጫ አድርጎ game live ላይ ሲጫወት የነበረው ቼንግ ስላልሰማት ታንጊያው ወደ አጠገቡ ስለተጠጋች ቼንግ live ላይ game እየተጫወተ መሆኑንና ካሜራው እንደበራ ሲነግራት ወደ ጠረጴዛው ስር በመግባት ስትደበቅ አቶ ሩዊ ስላያት በቡድኑ ሕግ መሰረት በሳምንት ሁለቴ live እንደሚገቡ፣ ካልገባች ደሞዟ እንደሚቆረጥ ከነገራት በኋላ ዛሬ መግባት እንዳለባት በመንገር ቁርጧን ያሳውቃታል። ታንጊያውም በስልኳ መልእክት ትልካለች። ወዲያውኑ ጓደኛዋ ጂኒያ ያንግ ቦታው ላይ ደርሳ በር ስታንኳኳ ማኦ በር ስለከፈተላት ታንጊያውን ማየት እንደምትፈልግ በመንገር ወደ ውስጥ ከገባች በኋላ ታንጊያውን ሜካፕ እየሰራቻት ስለ እሷና ስለ ቼንግ የተወራውን እንደሰማች፣ ወሬው እውነት ከሆነ ተመጣጣኝ ጥንዶች እንደሚሆኑ ስትነግራት ታንጊያው በድጋሚ እንደዚህ ያለ የማይረባ ነገር እንዳታናግራት ትናገራለች። ጂኒያ ያንግ ታንጊያውን አሳምራ ወደ ታች ትወስዳታለች። ግን ታንጊያው በሜካፑ አፍራ ስታቀረቅር ሁሉም እንደሚያምርባት ይነግሯታል። ማኦ ግን ጂኒያ ያንግን የወደዳት ይመስላል። ጂኒያ ያንግ ስራዋን ጨርሳ ልትሄድ ስትል ቀልቡን ስቶ ነበር ሮጦ የተከተላት። ታንጊያው live መግባቱን ብትፈራም እንደምንም ብላ ደፍራ ከገባች በኋላ ቼንግ የተጻፈላትን የስድብ comment እያነበበ ሊረብሻት ይሞክራል። ብዙ ከታገሰችው በኋላ የ live ጨዋታውን ጥላ ትሄዳለች። ቼንግም ስላናደዳት በደስታ ፈገግ ይላል። የቀድሞ የቼንግ የኮሪያ ቡድን ለZGDX የላከላቸውን አብሮ የመጫወት ጥያቄ ውድቅ በማድረጋቸው የኮሪያው ቡድን መሪ የቡድኑ አቋም ጥሩ ላይ መሆኑን፣ ZGDX የተባለው ቡድን እንደማያስፈራቸው፣ ለመወደድ ሲሉ ብቻ ብቃት የሌላትን ሴት ልጅ እንዳስፈረሙ፣ የቡድኑ አባላት በሙሉ ፈሪዎች እንደሆኑ የተናገረው ቃለ መጠይቅ መነጋገሪያ ሆኗል። በዚህ መሰረት የZGDX ቡድን ስራ አስኪያጆች ከኮሪያው ቡድን ጋር እንዲገጥሙ ስለወሰኑ ታንጊያው ለውድድሩ እንደምትሄድ አቶ ሩዊ ለቼንግ ሲነግረው ቼንግ ያልተስማማበት ሀሳብ ስለሆነ ምንም ነገር ቢፈጠር ከዕዳው ነፃ እንደሆነ ይናገራል። አቶ ሩዊ ተናዶ ታንጊያውን ስለሚቃወማት ለታንጊያው የፍቅር ስሜት እንዳለው ይጠይቀዋል። ቼንግ ግን ለጥያቄው መልስ እንደማይሰጠውና ጥያቄው ለራሱ ደግሞ ቢያስበው እንደሚያስቀው ይነግረዋል። አቶ ሩኢም ትንሽ ካሰበ በኋላ በጣም የሚጠብቃት ልጅ ስለሆነች እንደሆነና ከተሸነፈች ከቡድኑ ልትባረር ስለምትችል እንደተጨነቀላት ሲጠይቀው ቼንግ ታንጊያው የተናገረውን ከሰማች ምናልባት ልትፈነክተው እንደምትችልና ታዋቂ ከመሆኗ በፊት እንድትደናቀፍ እንደማይፈልግ፣ የኮሪያው ቡድን የቲኤቲ መሪ አህታይ ቡድኑ ውስጥ በነበረበት ጊዜ በኃይለኝነቱ እንደሚታወቅ፣ ዝነኛ የሆነው በብቃቱ ወይንም በልምዱ ሳይሆን በወግ አጥባቂነቱ የተነሳ ሊያሰለጥናቸው የሞከረ ተጫዋቾች በየቦታው እንደተበታተኑ፣ በዚህ ምክንያት ደግሞ ብዙ የኮሪያ ቡድኖች ከቲኤቲ ጋር ግጥሚያ ለማድረግ ፈቃደኛ እንዳልሆኑ፣ ጠንካራ የቡድን አጋሮቹን እንደ ጠላት እንደሚመለከት፣ ታንጊያው ከሱ ጋር ከተጫወተች እንደምትወድቅ ይነግረዋል። አቶ ሩኢም በቼንግ ሀሳብ ተስማምቷል። ቼንግ ግን ተደብቀው የሚያዳምጡትን የቡድን አባላት ጫማ አይቶ ወደ እነሱ ጋር ሄዶ ሲያስደነግጣቸው ታንጊያውም ደንግጣ ያወሩትን ብዙም ነገር እንዳልሰማች ግን የቡድኑ እንቁ መሆኗን የተናገረውን መስማቷን ስትነግረው ቼንግ ታንጊያው ላይ ሲያፈጥባት አቶ ሩኢ በነገሩ ተገርሞ ለምን ሁለቱ እንደ ሮሚዮና ጁሊየት እንደሚተያዩ ከጠየቃቸው በኋላ ገና ዝነኛ ሳትሆን ከቡድኑ እንዳትባረር ስለማይፈልግ በድጋሚ ከቡድኑ ስራ አስኪያጆች ጋር ማውራት እንዳለበት ይነግራቸዋል። ታንጊያው ግን መሸሽ ለችግር መፍትሄ ስለማይሆን ለመጫወት ትወስናለች። ባደረጉት የልምምድ ግጥሚያ ጨዋታውን ተሸንፈዋል። ከጨዋታው በኋላ ለመተኛት ሁሉም ወደ መኝታቸው ሲሄዱ ታንጊያዎ ግን በእልህ ሌሊቱ ሙሉ game ትለማመዳለች። እንዳልተኛች ያወቀው ቼንግ ለታንጊያዎ ወተት ይዞላት ሄዶ ሌሊቱ ሙሉ እንዳልተኛችና ሌሊቱ ሙሉ game እየተለማመደች እንደነበረ ሲጠይቃት መልስ ስላልሰጠችው ከ game ኡ ላይ አይኗ እንዲያርፍ አይኗን በእጁ ሲሸፍናት ታንጊያዎ እያለቀሰች ደህና ነኝ ያለችው ዋሽታ እንደሆነ ግን ደህና እንዳልሆነች ስለ game ጨዋታ ምንም እንደማታውቅ ስትናገር ቼንግ ጸጉሯን በመዳበስ ያባብላታል። በማግስቱ ጠዋት ስለ ሁለቱ ቡድኖች ጨዋታ የተለያዩ ሰዎች የራሳቸውን አስተያየት እየሰጡ የዚህ GDX ቡድን አባላት አይተው ሁሉም የቲኤቲ ቡድን አባላት ሆን ብለው ይሄንን እንዳደረጉ ገምተዋል። ግን የታንጊያዎ ጭንቀት ከኬ በስተቀር አስጨንቋቸዋል። ታንጊያዎ ክፍሏ ውስጥ ሆና እያለቀሰች ነው። አቶ ሩዊ ታንጊያዎ ቀኑ ሙሉ ወደ ታች ስላልመጣች ሊያናግራት ወደ ክፍሏ ሊሄድ ሲል ታንጊያዎ ወደ ታች ወርዳ ጓደኛዋ ጂኒያንግን ማግኘት እንዳለባት ተናግራ ከመኖሪያቸው ትወጣለች። ጂኒያንግ ታንጊያዎን ካገኘቻት በኋላ ወደ አንድ የምሽት ባር ገብተዋል። ታንጊያውንም ለማጽናናት ጂኒያንግ ይሄ የልምምድ ግጥሚያ ብቻ እንደሆነና ጠንካራ እንደሆነች የተፈጠረው የተለመደ ነገር እንደሆነ ስትነግራት አንድ ሰው ወደ አጠገባቸው መጥቶ ሲያስቸግራቸው የጂኒያንግ ፍቅረኛ የነበረው አይጂያ ከቦታው እንዲሄድ ስላደረገው ያሉበትን ቦታ በማወቁ እነ ታንጊያዎ ተገርመዋል። አይጂያ ግን ጂኒያንግን እንድታናግረው ሲጎተጉታት ጂኒያንግ ከጓደኛዋ ጋር ጊዜ ለማሳለፍ ስለመጣች እስክትጨርስ እንዲጠብቃት ነግራው ታንጊያውም ጨዋታ ስለሆነ አሸናፊ ወይንም ተሸናፊ እንደሚኖር፣ ሁልጊዜ ማሸነፍ እንደማይቻል፣ ገና ከፊቷ ብሔራዊ ሻምፒዮና እንደሚጠብቃት ስትነግራት አይጂያም በመሃል እየገባ ታንጊያውን በማጽናናት ስላስቸገራት ራቅ ብሎ እንዲቀመጥ ትነግረዋለች። አይጂያ ግን ለታንጊያው የቀድሞ ፍቅረኛ ለጂያን መልእክት በመላክ ቦታው ላይ እንዲመጣ ያደርገዋል። ጂያን ቦታው ላይ ከደረሰ በኋላ አይጂያ ፍቅረኛውን ይዞ ብቻቸውን ጥለዋቸው ራቅ ብለው ይቀመጣሉ። ታንጊያው ግን ስለሰከረች የበፊት ፍቅረኛዋን ማን እንደሆነ በመጠየቅ እያወዛገበችው ነው። በሌላ በኩል አቶ ሩይና ቼንግ ሰዓቱ ስለሄደ በታንጊያው አለመምጣት ተጨንቀዋል። ግን ጂኒያ ያንግ በታንጊያው ስልክ ለቼንግ ወደ ባሩ እንዲመጣ በነገረችው መሰረት ከመኖሪያቸው ይወጣል። ጂያን ለሰከረችው ታንጊያው ያለሷ መኖር እንደማይችል ሲነግራት ታንጊያው ግን መጠጧን ዝም ብላ ትጠጣለች። ጂያን የሚያወራው ነገር ያልገባት ታንጊያው በፍጹም እንደማያውቃት የሚያስጨንቃት ነገር game ብቻ እንደሆነ ስትነግረው ያስመልሳታል። በዚህ ሰዓት ቼንግ ወደ ባሩ መጥቶ ታንጊያው መስከሯን ሲያይ ለምን ይህን ያህል ጠጥታ እንደሰከረች ጓደኛዋን ሲጠይቃት ጂኒያያንግ ኦንላይን ላይ የተለቀቀውን ነገር እንዳታይ እዛ እንዳመጣቻት ግን ይህን ያህል ትሰክራለች ብላ እንዳልገመተች ስትነግረው ቼንግ ታንጊያውን ወደ መኖሪያቸው ሊወስዳት ሲል የታንጊያው የድሮ ፍቅረኛ ጂያን ለማስቆም ሲሞክር ቼንግ የቡድኑ መሪ ስለሆነ ወደ ቡድኑ ካምፕ መመለስ ግዴታው እንደሆነ፣ የቀድሞ ፍቅረኛዋ ስለሆነ አሁን ላይ ስለሷ መወሰን እንደማይችል ነግሮት ታንጊያውን ይዟት ይሄዳል። በዚህ ስራው በቼንግ ጂያን ተናዷል። ቼንግ ግን ታንጊያውን አዝሏት በስፖርት ውስጥ መሸነፍና ማሸነፍ የተለመደ እንደሆነ፣ ሌሎች ቢተቿትም ጥሩ gamer ከመሆን ሊያግዳት እንደማይችል ሲነግራት ታንጊያው ያለቀሰችው ጨዋታውን ስለተሸነፈች ሳይሆን የቡድን አጋሮቿን እምነት ስለጎዳች እንደሆነ በመንገር ስትመልስለት ቼንግ ጎድሚንግ ከ100 ሰዎች መካከል በብቃቷ እንደመረጣት እሱም ሊያስተምራት እንደሚችል ነግሯት ሰክራ ካያት አቶ ሩይ እንደሚቆጣት መድኃኒት ገዝቶላት እንደሚመጣ ነግሯት ሊሄድ ሲል ታንጊያው እሷን ለመጣል አስቦ እንደሆነ ስትጠይቀው ቼንግ በ5 ደቂቃ እንደሚመለስ ይነግራታል። ታንጊያው ግን እንደ ዌሼንግ ከመመለሱ በፊት እንደማትሄድ ስትነግረው ቼንግ ስትሰክር በጣም የተለየች እንደሆነች እንደ ዌሼንግ እንድትጠብቀው ነግሯት ይሄዳል። ታንጊያው ግን እንዳልሰከረች መድኃኒት እንደማያስፈልጋት ተናግራ እየጮኸች ወደ መኖሪያቸው ስትገባ game መጫወቻቸው ጋር አዲስ ሰው ስላየች መንፈስ ያየች ስለመሰላት እየጮኸች ትሮጣለች። ያየችው ሰው ሉዩኢ ይባላል። የዚህ GDX ቡድን የበፊት ተጫዋች ነበር። ታንጊያውም ስለደነገጠች ሮጣ ከመኖሪያቸው በመውጣት ዘላ ቼንግን ስታቅፈው ቼንግ ምን እንደሆነች ይጠይቃታል። ታንጊያውም መኖሪያቸው ውስጥ እሱን የሚመስል መንፈስ እንዳለ ስትነግረው ቼንግ ብትከብደውም ወደ ውስጥ እንዳቀፋት ይዟት ሲገባ ዩኢን አይቶ ለምን እንደመጣ ይጠይቀዋል። በዚህ ሰዓት ድምጽ የሰሙት አሰልጣኝ ጎድሚንግ እና አስተዳዳሪው አቶ ሩይ ወደ አጠገባቸው በመምጣት አቶ ሩይ ዩኢንን ስለታገደ አዲስ ተጫዋች እንደቀጠሩ ሲነግሩት ቼንግና ታንጊያኦ ተቃቅፈው ያነሳቸውን ፎቶ ለእናታቸው እንደሚልክላት በማስፈራራት ቢናገርም ወንድሙ ቼንግ ምንም ስላልመሰለው ዩኢ ታንጊያኦ በድጋሚ በቲኤቲ ቡድን ስለምትሸነፍ የእሷን ቦታ እንደሚተካ ይናገራል። ታንጊያኦ ብሔራዊ ሻምፒዮናውን bench ላይ ልቀመጥ ነው ብላ ስታለቅስ አቶ ሩዊ ቼንግን ምን ያህል እንደጠጣች ሲጠይቀው ቼንግም የጠጣችበት ባር ሄዶ የደህንነት ካሜራው ላይ ማየት እንደሚችል፣ ለወንድሙ ደግሞ ቡድናቸው ውስጥ አንድ እብድ ስላለ ለቡድናቸው በቂ እንደሆነ ሌሎች ቡድን እንዲጠይቅ ይነግረዋል። ታንጊያው እሷን የተናገራት ስለመሰላት የሚያስቅ ነገር በማድረግ ከቦታው ተሰናብታቸው ትሄዳለች። በማግስቱ ጠዋት በመጠጡ ምክንያት እራሷን አሟታል። ወደ ታች ስትወርድ ትላንት ማታ በስካር የሰራችውን በሙሉ ታስታውሳለች። ስልኳ ላይ ለቼንግ የጻፈችውን አይታ ስላፈረች ፊቷን በጭንብል ሸፍና ወደ ታች በድጋሚ ትወርዳለች። በዚህ ሰዓት ቼንግ በስካሩ ምክንያት ራሷን ያማታል ብሎ የሞቀ ውሃ በማር ከወሰደላት በኋላ ትላንት ማታ በሰራችው ስራ ሊያሳፍራት ይሞክራል። እንደውም ማታ ስለነከሰችው የእብድ ውሻ ክትባት ለመከተብ በጠዋት እንደተነሳ በመንገር ይቀልድባታል። በዚህ የተናደደችው ታንጊያው ለጓደኛዋ ለጂኒያ ያንግ ደውላ ትላንት ማታ ምን እንደተፈጠረ ትጠይቃታለች። ጂኒያ ያንግ መጠጥ ቤት ውስጥ የተፈጠረውን ስትነግራት የበፊት ፍቅረኛዋ አይጂያ ድምፁን ስላሰማ ደንግጣ ስልኩን ትዘጋዋለች። በዚህ ሰዓት ታንጊያኦ የበፊት ፍቅረኛዋ ጂያን አብረው እንዲመለሱ የላከላት መልእክት ይደርሳታል። ግን ለመልእክቱ መልስ አልሰጠችው። የቡድኑ አባላት ከሱፐር ማርኬት ሲመለሱ ለምን እንደመጣ ገና እገዳውን እንዳልጨረሰ በዚህ ጉዳይ ጎድሚንግን ለማናገር ፋቲና ኬ በቆመበት ጥሏቸው ይሄዳሉ። ታንጊያውና ዩኢ ምንም አልተግባቡም። በወንበር ምክንያት እንኳን እየተጣሉ ነው። ምሽት ላይ ዩኢ በታንጊያው account ገብቶ game በመጫወቱ ታንጊያው ብትናደድም ጨዋታውን በደንብ ስለተጫወተ በጨዋታው ተገርማለች። ፋቲም የጎድሚንግ እጅ እንዲጎዳ ምክንያት ስለሆነ በድጋሚ ለመቀበል ዝግጁ እንዳልሆነ እየጮኸ ይናገራል። በዚህ ንግግሩም ዩኢ ስለተሰማው ጥፋቱ እንደሆነ በመናገር አዝኖ ከቦታው ይሄዳል። ፋቲና ኬን የዩኢ መመለስ እንቅልፍ ነስቷቸዋል። ታንጊያው ደግሞ ከሷ የበለጠ ስለሚጫወት ቦታዋን የሚቀማ ስለመሰላት እንቅልፍ አጥታለች። በማግስቱ ጠዋት ከዚህ በፊት ዩኢ የተደባደበበት ቪዲዮ social media ላይ በመለቀቁ የዚህ GDX ቡድን ትችት አጋጥሞታል። ይህም ቪዲዮ የለቀቀው የቡድኑ አባል ፋቲ ነበረ። የጎድሚንግ እጅ ስለተጎዳ ለምን እንደተደባደቡ ምክንያቱን ለማወቅ ፋቲ ዩኢንን ሲጠይቀው ከአቅሙ በላይ እንደሆነ በመንገር በሀሳብ ስለተስማሙ ፋቲና ዩኢ ሊደባደቡ ሲሉ ታንጊያው ፋቲን ይዛው በመውጣት ከአንድ ዓመት በፊት ቡድኑ ላይ የተፈጠረውን ትጠይቀዋለች። ፋቲን በትውስታው የቡድኑ አባላት ተሰብስበው በመዝናናት ላይ ያሉ ቦታው ላይ የነበሩ ወጣቶች ቼንግን በማንቋሸሽ ቡድናቸውን ሲተቹ በንዴት ለወንድሙ ድል ዩኢ ብዙ በመጠጣቱ የቡድኑ ስምና የሉ ቤተሰብ ስም እየጠሩ ሲሳደቡ ስለሰማ ከተሳደቡት ወጣቶች መሃል አንዱን በጠርሙስ ሲፈነክተው ሁሉም ሲደበድቡት ያየው ጎድሚንግ ሲከላከልለት ስለገፈተሩት እጁን መሬት ላይ የወደቁት የጠርሙስ ስብርባሪዎች ይወጉታል። በዚህም ከቡድኑ ጡረታ እስከ ማስወጣት የደረሰ ጉዳት ደርሶበታል። ፋቲ ከአንድ ዓመት በፊት የተፈጠረውን ነገር ለታንጊያዎ ከነገራት በኋላ ጂኒያያንግ ለታንጊያዎ ደውላ ዩኢን ንጹህ መሆኑን የሚያሳይ አይጂያ የለቀቀውን ቪዲዮ እንዲያዩት ትነግራታለች። በቀጣይስ በ Falling Into Your Smile በክፍል 3 ምን ይፈጠር ይሆን? አብረን ስለምናየው subscribe ያላደረጋችሁኝ subscribe በማድረግ የደውል ምልክቷን በማብራት ቤተሰቡን ተቀላቀሉ። እናንተ subscribe ባደረጋችሁኝ ቁጥር እኔ ደግሞ አዲስ ቪዲዮ የመስራት ፍላጎቴ ይጨምራል።